እኔ በህይወቴ እንደ ኢትዮጵያ አንዳንድ YouTuber፣ ሁሉንም እያልኳል፣ አብዛኛው YouTuber ግን እጅግ የምታሳፍሩ፣ በምን አይነት ስነ ምግባር እንዳደጋችሁ አላውቅም። ገንዘብ ይሄን ያህል ያሰክራችኋል፣ ህሊና ያሸጣችኋል። ሰው አስክሬን አይቅበር፣ እናት አስክሬኗን አትቅበር፣ አታልቅስ። የጋጋታ ማት፣ የካሜራ ማት፣ የሰው እንባ፣ የሰው አፍ ውስጥ ሶፍታቸውን፣ እግራቸውን ቀረጻ ምናምን፣ እንዴት ብሎ ሰው የሰው እንደው አረ በጣም ያሳፍራል። አንድ idea የላችሁም። ታዋቂ ሰውና ባለሀብት ሲሞት ብቻ ሮጣችሁ ካሜራ ይዛችሁ ለመደቀን እኔ አፈርኩ። የእውነት ዛሬ እኔ እዚህ ቅድስት ሥላሴ ቤተክርስቲያን አይቼ በጣም ነው በጣም ነው የተሸማቀቅኩት ማለት ነው። እናንተ የመጨረሻ አሳፋሪ መንጋ፣ ምንም idea የሌላችሁ፣ ምንም ሐሳብ የሌላችሁ፣ መፍጠር የማትችሉ፣ ከትንሽ YouTuber ውጪ የምታሳፍሩ። ሰው እንስሳ ይሆናል? እናትየው እንዴት ታልቅስ? ወንድም እንዴት ያልቅስ? እንዴት ቤተሰብ ያልቅስ? ካሜራ ይዘው ሩጫ እንዴት ጉድጓድ ውስጥ እኮ አስክሬን ማስገባት አልተቻለም። እንዴት እንደሚያሳፍሩ ረሃብተኛ። ሰው እንዴት idea የራሱን idea አይፈጥርም? ሰው በግድ ይሙት ለእናንተ ሲል? አንድ ታዋቂ ሰው ከሞተ ሩጫ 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 ሩጫ፣ ያንን ለመቅረጽ በቃ ትሮጣላችሁ። ወይም ባለሀብት ከሞተ ሬሳውን እኮ እንደዚህ ሲገነዙላ ነው አሁን የቀራሽ ሲገነዝ ገብታችሁ ሳጥን ውስጥ። አሳፋሪ። እኔ አሁንስ በጣም ነው ያስጠላኝ በእውነት። ኢትዮጵያ ውስጥ የሞተ ሰው፣ እኔ አሁንም መናገር የምፈልገው ምናልባት ታዋቂ ቤተሰብ ያላችሁ ሞት አይቀርምና ይመጣል፣ አያምጣውና ሞት ከመጣ ባለሀብቶች አስክሬናችሁ ላይ እንዲቀልዱባችሁ አትፍቀዱላችሁ። ለማንም ሐሳብ ለሌለው መንጋ ካሜራ ይዘው ግር እንዴ! አባቶች ቤተክርስቲያን እባካችሁ ካሜራማኖች ዞር በሉ። እንዴት አስክሬን ይለፍ? እንዴት እናቴ ውስጧን ታውራ? ትንፋሿን ሁሉ እየቀረጿ ወንድም፣ እህት፣ ቤተሰብ እንዴት ሀዘኑን ይወጣ? የሰው አይን ላይ ካሜራ ደቅነው ምን አይነት ረሃብተኛ ናችሁ ግን? እጅግ በጣም የምታሳፍሩ። አሁን እናንተ YouTuber ነው እኮ የምትባሉት። በእውነት ከዚህ ተናግሬያለሁ። እነ እሸቱን አይቼ፣ እነ አቤል ብርሃኑን፣ እነ ሚኮ ማይክን፣ እነ አሽሩካ፣ ሌሎች ሌሎች YouTuber ኦችን አይቼ እናንተን ማየቴ በጣም ነው ያቅለሸለሻችሁ። ለሆዳችሁ ህሊና ያሸጣችሁ አስክሬን አስክሬን ጉድጓድ ውስጥ እየገባችሁ ዛፍ ላይ ወጥታችሁ እንዴት ብሎ ሰው ይቅበር? ኧረ በመድኃኒዓለም፣ አረ ወዴት እየሄድን ነው? ከአሁን በኋላ የኢትዮጵያ ሕዝብ እንዲህ አይነት ነገር ነው። ይሄ ነውር ነው፣ ነውር ነው። ይሄ ጭራሽ መከሰስ መታሰር ነበረባቸው። እንደውም ካሜራ ካስፈለገ፣ ፋይል ካስፈለገ ሌላ ሰው professional የሆነ ሁለት ሶስት ካሜራ ፈልጎ መቅረጽ ነው እንዴ።
አድርጉ። እግዚአብሔር ያስተምረን። ማዲንጎ አፈወርቅን በቅርብ ወዳጅነት አለን፣ እግዚአብሔር በሚያውቀው። ከሁሉም የማረሳው አንድ ቀን ሌሊት 9 ሰዓት ላይ ይደውልልኛል። እንዴት ደወለ ብዬ አነሳው። ደህና ነህ አለኝ። ምን ሰምተህ ነው ስለው፣ ይሄ መከረኛ ፌስቡክ መቼም መከረኛ ዩቲዩብ ሞታችንም ትንሳኤያችንም እዛ ላይ ሆኗል ዘንድሮ። ያሳዝናል። የእውነት ብንሞት እንኳን ሰው እንዳይደነግጥ ቶሎ እንዳይደርስልን ነው ያደረጉት። ኃላፊነት የጎደላቸው ልጆች አሉ፣ ቤተሰብ አሉ፣ ትውልድ ምን ያያል ምን ይወርሳል የማይሉ ፍጹም ጨዋነትን ያልተላበሰ ኢትዮጵያውያን ናቸው ወይ እንዲህ የሚያደርጉት የማይባል ሊወገዝ የሚገባው የተሳሳተ ነገር ቤተሰብ ላይ ሕይወት ላይ ችግር ሊያመጣ የሚችል ነገር ይለቀቃልና ተደብድበህ
ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን
እንዲህ እንደለበስኩ ነው የመጣሁት።
ሞት
መኪናዬን አቁሜ ትኬት የገዛነው 9 ሰዓት ከ41 ላይ ነው የሚነሳው። 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ወንድሜ ቢሆንም ከስጋ የተወለደ አብሮኝ የተወለደ ቢሆንም አልቀርም። ወንድሜ ወንድሜ እንደሞተ ነው የምቆጥረው። እሱም ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ።
የሰው ልጅ ይኸውልሽ በምድር ላይ ሲኖር ዞሮ ዞሮ የሚሄደው ወደ አምላክ ነው፣ ወደ ፈጣሪው ነው። ፈጣሪ ደግሞ አንቺ አማራ፣ አንቺ ትግሬ፣ አንቺ ኦሮሞ እያለ አይደለም ምድር ላይ ምድርን ብዙ ተባዙ ሙሏት ያለው። እሱም የሚወደን እሱም የሚያከብረን ሁላችንም እንደ ሰው ስናስብ ነው። እና እኔ የማስተላልፈው መልእክት ከአንድነት ውጪ ከኢትዮጵያዊነት ውጪ ምንም አማራጭ የለም፣ በእግዚአብሔርም ዘንድ በምድር ላይም ስንኖር። እና ይሄን አንድነታችንን ይዘን በፍቅር በአንድነት ወደፊት መሄድ እግዚአብሔርም የሚወደው ነው፣ እንደ ሀገርም እንደ ሁሉም ነገር ጠቃሚ ነው። እና ለሀገራችን ደግሞ ሰላምና ሁሉን ነገር እግዚአብሔር አምላክ ጨመርበትና ሀገራችን የተለመደውን የጥንቱን ሰላማችን መልሶልን ሁልጊዜ ደስተኛ የምንሆንበት ጊዜ ያምጣልን ብዬ ነው የማስበው። እናት ኢትዮጵያ ክብሯን እናውሳ፣ አንድ ላይ ሆነን መሳ ለመሳ፣ ሶስቱን ቀለማት አርገን አላማ ኢትዮጵያዊነት ባለም ይሰማ።
ተወዳጁ ድምፃዊ ማዲንጎ አፈወርቅ ስላገኘው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ኢትዮጵያዊነት ክብር ነው፣ ለእኛ ክብር ነው። እጃችሁን እያበጀ
ዶሮ ቀራት በሉን አልቀረም የጥንቱ እኔስ እምላለሁ ዛር ሰላም ነው። ከማግደላ ቢሰዋ ሕይወቱ ብዙ ነበር የካሳ ምኞቱ።
አንድ ሰው ቢጣራ አይሰማም ቃሉ። አንድ ሰው ቢጣራ አይሰማም ቃሉ። እስኪ ሁላችሁም አንድ ኢትዮጵያ በሉ እስቲ፣ አንድ ኢትዮጵያ በሉ፣ አንድ ኢትዮጵያ በሉ። እስኪ ሁላችሁም አንድ ኢትዮጵያ በሉ እስኪ፣ እስኪ ሁላችሁም አንድ ኢትዮጵያ በሉ። እስኪ ሁላችሁም አንድ ኢትዮጵያ በሉ። እስኪ ሁላችሁም አንድ በሉ። እስኪ ሁላችሁም አንድ ኢትዮጵያ።
እናት ኢትዮጵያ ክብሯን እናውሳ፣ አንድ ላይ ሆነን መሳ መሳ ሶስቱን ቀለማት አድርገን ዓላማ ኢትዮጵያዊነት ባለም ይሰማ። በስራ መቶ ተሰባስበናል። ኢትዮጵያዊነት አንድ አድርጎናል። ከአድማስ ማዶ እዚህም ያለ እንደ ትናንቱ ዛሬም አንድ ነን። እንደ ትናንቱ ዛሬም አንድ ነን።
ቶሎ ሳብ አድርጉት እናንተ ወደኋላ።